የትርክት ዕዳና በረከት የተሰኘው የሙዓዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍ በ46 ምዕራፎች እየተከፈለ ሲሆን 575 ገጾች ያሉት ነው። መጽሐፉ በዋናነት እንደ ሀገር የማያግባቡና የሚያጨቃጭቁ የታሪክ የንግግር መልኮች ወይም ንግርት ላይ ያተኮረ ነው። በተለይም በእነዚህ ለግጭት መንስኤ እየሆነ የመጣውን የትርክት መንገድ መመርመር ላይ መጽሐፉ ያጠነጥናል። ታዲያ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከሰሞኑ ባስመረቁት መጽሐፋቸው ዙሪያ ማብራሪያዎችን ለመስጠት ከአዲስ ዋልታ ቴሌቪዥን ነጻ ሀሳብ ፕሮግራም ጋር ቆይታ አድርገዋል። ትርክት ከፓርቲዎች ጋር ሳይሆን ከሀገር ጋር የሚሄድ ነው ይላሉ።
ትርክት ከሀገር ጋር ነው የሚሄደው፣ ከፓርቲዎች ጋር አይደለም የሚሄደው። አገር ግን ትርክት እንዲኖራትና እንዲያውም ፓርቲዎችም ከትርክት አንጻር እንድንሞግታቸው፣ ይሄንን የኢትዮጵያን እሴት፣ ይሄን የኢትዮጵያዊ የቆመችበትን ነገር እናንተ እንዴት ልታደርጉት ነው ብለን የምንሞግታቸው ፓርቲዎች እንዲመጡ ነው መታገል መቻል ያለብን። ይሄንን አንዳንድ ፓርቲዎች ሊቀበሉት ይችላሉ። መጀመሪያ አካባቢ አንዳንድ ፓርቲዎች ላይቀበሉት ይችላሉ። በሂደት ግን ትውልድ እየሞገተ፣ ቅድም እንዳልኩ አባላቱ እየሞገቱ ሲመጡ በትርክት ላይ የተስማማ፣ በርዕዮተ ዓለም ላይ የሚከራከር ፓርቲዎች እየፈጠርን እንሄዳለን። ስለዚህ አዲስ ትርክት፣ አዲስ መንገድ፣ አዲስ ሀሳብ ያስፈልገናል። አሁን ኢትዮጵያን እናበልጽግ ወይ ኢትዮጵያን ከዚህ ከድህነት እናውጣ ብለን በአሮጌው አቁማዳ ይቺን ኢትዮጵያ ልንከታት ስለማንችል የአዲስ አቁማዳ ይዘው የመጡትንም ለማበረታታት፣ አሮጌ አቁማዳ ያለን የሚሉትንም ለመገሰጽ ነው።
ታሪክ ትክክለኛውን የምንማርበት፣ ወደኋላ መለስ ብለን እውቀት የምንገበይበት መሆኑን የሚያነሱት ዲያቆን ዳንኤል እንደ ሀገርም የሚፈለገውን ለውጥ ለማምጣት በቅድሚያ የአመለካከት ለውጥ ማድረግ ቀዳሚ ነው ባይ ናቸው።
የሰው ልጅ አመለካከት በአንድ ጊዜ ዛሬ ትቼዋለሁ ስላልክ ዛሬ አመለካከት የምትተወው አይደለም፣ ትግል ይፈልጋል። አንተ እንኳ እየፈለግክ ወደ ድሮ የመመለስ፣ ወደፊት የመሄድ እድሎችህ በጣም ሰፊ ናቸው። እየፈለግክ እንኳ ከዛ መላቀቅ እየፈለግክ፣ ለምን የሰው ልጅ አይምሮ እንደ ልብስ ጥብ አድርገህ የምታመጣው በሳሙና የምታስወግደው ጉዳይ አይደለም። እየቆየህ አንዳንዱ ነገር ሳታውቀው ውስጥ ተቀብሮ የቀረ፣ አንዳንዱን አንተ በአሁኑ ያስወገድከው፣ አንዳንዱ የሆነ ቀን ብቅ ሲል ይሄ አስተሳሰብህ የመቼ ነው ብሎ ሌላው ሰው ሲገስጽ ወይ ስታነብ ወይ ስትማር እየቀየርከው የምትሄደው ነገር ነው። ይሄ ነገር መስተካከሉ አይችልም። እኔ ትልቁ ተስፋ ይሄ ነገር መነወር ጀምሯል ወይ? መመስገን ነው የጀመረው፣ መነወር ነው የጀመረው። ለምሳሌ የመደበላለቆቹን እየተነወረ ነው ወይስ እየተመሰገነ ነው? ለእኔ መነወር ጀምሯል። መነወር ጀምሯል ማለት መላቀቁ እውን ሆኗል፣ 100% ሰርቷል ማለት አይደለም። መነወር ግን ጀምሯል። ስለዚህ በሂደት እየመጣ ያለው ሰው እየወረሰው አይሄድም ማለት።
ሁሉም ኢትዮጵያውያን ልጆቻቸውን የኢትዮጵያን ታሪክ እንዲማሩ ማድረግ ተገቢ ነው የሚሉት ሙዓዘ ጥበባት ዲያቆን ዳንኤል የ1966 አብዮት አሁን ላለው ህገ መንግስት ትርክት ነው ይላሉ።
ህገ መንግስቱ የምን ውጤት ነው? ህገ መንግስቱ በፊት ትርክቱ ነው የተፈጠረው። ይሄ ትርክት ከ66ቱ አብዮት ጀምሮ የመጣ ትርክት ነው። ህገ መንግስቱ የእሱ ውጤት ነው እንጂ ትርክቱ የህገ መንግስቱ ውጤት አይደለም። ትርክቱን ካልቀየርነው ህገ መንግስቱን ልንቀይረው አንችልም። መጀመሪያ ህገ መንግስቱ እኮ አስተሳሰባችን ተነጋግረን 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 የተግባባን በወቅቱ የነበሩት ኃይሎች የተግባቡባቸውን ጻፉት እንጂ ከጻፉት በኋላ አይደለም የተግባቡት። መጀመሪያ በህገ መንግስቱ ላይ አሁን ህገ መንግስቱን ዛሬውኑ ቀዳደን በሀሳብ በባዶ ላይ ልንነጋገር አንችልም። ይሄን ህገ መንግስት ከማሻሻላችን በፊት ይሄ ህገ መንግስት አምጥቶታል የሚባሉት ጉዳዮች ላይ፣ ይሄ ህገ መንግስት መጀመሪያ ተመስርቶታል የሚባልበት ትርክት ላይ መነጋገር መቻል አለብን። እኔ ድንገት የሚፈጠር ህገ መንግስት ዘላቂ አይሆንም ከሚሉት ወገን ነኝ።
አሁን ላይ እንደ ሀገር በህገ መንግስቱና በሰንደቅ ዓላማ እንዲሁም ሌሎች ጉዳዮችን አስመልክቶ ህገ መንግስቱ እንዲሻሻል የሚቀርቡትን ጥያቄዎች ለመፍታት በሀገር አቀፍ ደረጃ የተጀመረው ሀገራዊ ምክክር ኮሚሽን ትልቅ ተስፋ የተጣለበት መሆኑን ይገልጻሉ።
ሀገራዊ ምክክር ወይም ሌሎች ጉዳዮችን አድርገን ቁጭ ብለን በነዛ አላባውያን ላይ መጀመሪያ እንነጋገርና የሆነ ደረጃ ስንደርስ ህገ መንግስት መጻፍ እኮ የባለሙያዎች ጉዳይ ነው። ይሄንን በዚህ መልኩ ለህገ መንግስት እንዲሆን አድርጋችሁ ጻፉት የምንላቸው ነው። ህገ መንግስት መጻፍ ጉዳዩ ከጽሁፉ አይደለም። ጉዳዩ ህገ መንግስቱ ከተመሰረተበት አስተሳሰቡ ነው። አስተሳሰቡ ላይ እንነጋገር። እኔ እንዲያውም ከለውጡ በኋላ አንድ ያየሁት ጥሩ ነገር ምንድን ነው? ህገ መንግስቱ መሻሻል አለበት መሻሻል የለበትም የሚል ክርክር መነሳቱ ነው አንዱ። ከዛ በኋላ ደግሞ ህገ መንግስቱ መሻሻል እንዳለበት የሚጠቅሱና ህገ መንግስቱ ነገር ሊሻሻል እንደሚገባው የሚያነሱ የገዢው ፓርቲ አባላትን መኖራቸው ነው ሁለተኛው ትልቁ ነገር። ስለዚህ ምን ማለት ነው? ህገ መንግስቱ መሻሻሉ አይቀርም። ብድግ ብለህ ግን ዛሬ በቃ ከዛሬ ጀምሮ ህገ መንግስቱ ቀርቷል አለ። ከዛስ ህገ መንግስት የለህም፣ በምንድን ነው የምትዳኘው? ልክ እኮ አንድ ዛፍ ከመቁረጣችን በፊት ዛፍ እንትከል እንደምንለው አንድ ህገ መንግስት ከማፍረሳችን በፊት ለዛ ለምናፈርሰው የምናፈርስበት ምክንያት ላይ እንነጋገር።
ከበፊት ጀምሮ የእኛ መሰረታዊ ችግር አለመነጋገር ነው ያሉት ሙዓዘ ጥበባት ዲያቆን ዳንኤል ክብረት በነጻ ሀሳብ ቆይታቸው በጠረጴዛ ዙሪያ ከተነጋገርን ብዙ ነገሮችን ማቅለል ይቻላል ብሏል።